እስራኤል በስደተኞች ካምፕ ላይ በፈጸመችው ጥቃት 14 ፍልስጤማውያን ሕፃናት ተገደሉ። በኑሴራት ካምፕ ላይ በእስራኤል ባደረሰችው ጥቃት 14 ፍልስጤማውያን ተገድለዋል። ጥቃቱን ተከትሎም የጋዛ ጤና ሚኒስቴር እንዳስታወቀው ባለፉት 24 ሰዓታት ውስጥ ብቻ 57 ፍልስጤማውያን ተገድለዋል ሲል ይፋ አድርጓል። ከ2 ሚሊዮን በላይ ከሚሆኑ የጋዛ ሕዝብ 20% የሚሆነው ባለፈው ሳምንት በድጋሚ ተፈናቅሏል። የእስራኤል ወታደራዊ እንቅስቃሴ በጋዛ ሰርጥ በአየር፣ በየብስና በባህር በመቀጠሉ የተነሳ በርካታ ሰላማዊ ዜጎች ሲገደሉ መሠረተ ልማቶች ወድመዋል። የተባበሩት መንግስታት ድርጅት ዋና ኃላፊ አንቶኒዮ ጉተሬዝ የእስራኤል ጦር በራፋ በተሽከርካሪ ላይ በፈጸመው ጥቃት የተባበሩት መንግስታት ድርጅት የመጀመሪያውን የውጭ ሀገር ሰራተኛ ስለተገደለበት ሁኔታ ሙሉ ምርመራ እንዲደረግ ጥሪ አቅርበዋል። የዩናይትድ ስቴትስ ፕሬዝዳንት የባይደን አስተዳደር እስራኤል በጋዛ በሐማስ ላይ ጠቅላላ ድል ለማድረግ የምትከተለው ስትራቴጂ ተግባራዊ ይሆናል ብሎ አያምንም ሲሉ ምክትል የውጭ ጉዳይ ጸሐፊ ኩርት ካምቤል ተናግረዋል። ዋይት ሀውስ እስራኤል በጋዛ ላይ ያካሄደችው ጦርነት የዘር ማጥፋት ወንጀል ነው የሚለውን ሀሳብ ውድቅ በማድረግ ላይ መሆኑንም አክለዋል። ሆኖም የእስራኤል ኃይሎች ወደ ጋዛ የሚሄዱ የእርዳታ መኪናዎችን ማጥቃት ፍጹም ተቀባይነት የሌለው ባህሪ ነው ሲሉ የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን በኬብሮን ከተከሰተው የቅርብ ጊዜ ክስተት በኋላ ተናግረዋል። ይህ በእንዲህ እንዳለም ቱርክ በእስራኤል ላይ የቀረበውን የዘር ማጥፋት ክስ ደግፋ ለመከራከር በይፋ ጥያቄ ማቅረቧ ተሰምቷል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን እንደገለጹት ደቡብ አፍሪካ በዓለም አቀፍ የፍትህ ፍርድ ቤት ICJ በእስራኤል ላይ ያቀረበችውን የዘር ማጥፋት ክስ ደግፋ ለመከራከር ይፋዊ ጥያቄ ለማቅረብ መወሰኗን የተነገረው። ፊዳን አንካራ በደቡብ አፍሪካ የቀረበውን ክስ ደግፋ በ ICJ ለመከራከር መወሰኗን የተናገሩት በዚህ ወር መጀመሪያ ነበር። እስራኤል በጋዛ እያካሄደች ያለውን ጦርነት በጽኑ የምታወግዘው ቱርክ በእስራኤል ላይ እየወሰደች ያለውን እርምጃ አጠናክራ ቀጥላለች። ሚኒስቴሩ በሰጡት መግለጫ ባለፈው ጥቅምት 7 ሐማስ በንጹሐን ላይ የፈጸመውን ግድያ እናወግዛለን ብለዋል። ነገር ግን እስራኤል ስልታዊ በሆነ መንገድ በሺዎች የሚቆጠሩ ፍልስጤማውያንን ገድላለች። ሁሉንም የመኖሪያ መንደሮች በማውደም ሰው እንዳይኖርባቸው በማድረግ ሰብአዊ ወንጀል ፈጽማለች። ይህም የዘር ማጥፋት መገለጫ ነው። ውጭ ጉዳይ ሚኒስትሩ እንዳሉት ቱርክ በ ICJ ክርክር እየተደረገበት ባለው ደቡብ አፍሪካ ባቀረበችው ክስ ላይ ለመሳተፍ ይፋዊ ጥያቄ አላቀረበችም ነበር። የቱርኩ ፕሬዝዳንት ኤርዶጋንም በቱርክ በተካሄዱ ጸረ እስራኤል የተቃውሞ ሰልፎች ላይ እስራኤል የዘር ማጥፋት ወንጀል እየፈጸመች ነው ሲሉ በአደባባይ መወንጀላቸው ይታወሳል። ኤርዶጋን በትናንትናው ዕለት አሜሪካና አውሮፓ እስራኤል ተኩስ አቁም ለማድረግ እንድትስማማ በቂ ጫና አላሳደሩባትም የሚል ወቀሳም ማቅረባቸው አይዘነጋም። በቅርቡ ሐማስ አደራዳሪዎቹ ግብፅና ኳታር ያቀረቡትን ሶስት ምዕራፍ ያለው የተኩስ አቁም እቅድ ተቀብሎት ነበር። ነገር ግን እስራኤል የምትፈልጋቸው ቅድመ ሁኔታዎች አለመሟላታቸውን በመግለጽ እቅዱን አልተቀበለችውም። ኤርዶጋን በኢስታንቡል በተካሄደው የሙስሊም ምሁራን ስብሰባ ላይ ሐማስ ግብፅና ኳታር ያቀረቡትን የተኩስ አቁም እቅድ ተቀብሏል። ነገር ግን የእስራኤል ጠቅላይ ሚኒስትር ኔታንያሁ ጦርነቱ እንዲቆም አይፈልጉም ሲሉ ተናግረዋል። የኔታንያሁ መንግስት ፍላጎት በራፋ የሚገኙ ንጹሐንን ማጥቃት ነው ያሉት ኤርዶጋን አሁን ላይ ማን ሰላምና ንግግር እንደሚፈልግና ማን ቀጣይነት ያለው ግጭት እንደሚፈልግ ግልጽ ሆኗል ብለዋል። ይህ እየተሰማበት ባለበት ሰዓት ለተቃውሞ የወጡ እስራኤላውያን ወደ ጋዛ የሚሄዱ የእርዳታ መኪኖችን በማገድ፣ የተጫኑ ምግቦችን አውርደው መንገድ ላይ በመወርወር እና የእህል ከረጢቶችን ቀደው መበተናቸው ተዘግቧል። እስራኤላውያኑ ይህንን የፈጸሙት በትናንትናው ዕለት እስራኤል በኃይል እየተቆጣጠራት በምትገኘው ዌስት ባንክ ነው። ከዮርዳኖስ የመጡት እርዳታ የጫኑት መኪኖች ከኬብሮን በስተ ምዕራብ ታርኩሚያ የፍተሻ ጣቢያ እያቀኑ ነበርም ተብሏል። እርዳታው በከፍተኛ የምግብ እጥረትና ጠኔ ለተመቱ ፍልስጤማውያን የሚውል ነበር። ዋይት ሀውስ ይህንን ጥቃት አውግዞ የእርዳታ ጭነቶችን መዝረፍ አሳፋሪ ሲል ገልጾታል። ከተቃውሞ ጀርባ ያለው ቡድን እስራኤላውያን ታጋቾች በጋዛ አለመለቀቃቸውን ለመቃወም የተደረገ ነው ማለቱም ተዘግቧል። በተቃውሞ ሰልፍ የነበሩ ግለሰቦች የእርዳታ መኪኖቹ የጫኗቸውን ሳጥኖች መሬት ላይ ሲጥሉና በእግራቸው ሲረግጧቸው የሚያሳዩ ያልተረጋገጡ ቪዲዮዎች በማህበራዊ ሚዲያ ድረገጾች ተሰራጭተዋል። አንዳንድ ቪዲዮዎች ደግሞ ተሽከርካሪዎቹን ሲያቃጥሏቸው የሚያሳዩ ሲሆን የእነዚህን ቪዲዮዎች ትክክለኛነት ግን ማረጋገጥ አልቻልንም። የቀኝ ክንፍ አክራሪ እንደሆነ በእስራኤል ሚዲያ የተገለጸው ይህ ቡድን እስራኤላውያን ታጋቾች እስካልተለቀቁ ድረስ በአስር ሺዎች የሚቆጠሩ በምግብ እጥረት እየተሰቃዩ ያሉ ፍልስጤማውያንን እርዳታ ማድረስ የለበትም ብሎ ያምናል። በተቃውሞ ላይ የነበረች ሃናጊያት የተባለች ግለሰብ ታጋቾቹ በጤናና በሕይወት እስኪመለሱ ድረስ ምንም አይነት እርዳታ ወደ ጋዛ መግባት የለበትም ትላለች።
ትዕዛዝ 9 በበኩሉ የአንዳንድ ተቃዋሚዎችን ድርጊት ውድቅ በማድረግ ከንቅናቄያችን እሴት ጋር የሚቃረኑ ድርጊቶች ተፈጽመዋል በሚል መግለጫ ማውጣቱን ጀሩሳሌም ፖስት ዘግቧል። ነገር ግን ታጋቾቹ እስኪመለሱ ድረስ ምንም እርዳታ አለማሳለፋችን ውጤታማና ተግባራዊ እርምጃ ነው ሲል አክሏል። የአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫን የተቃዋሚዎቹ ድርጊት ፍጹም ተቀባይነት የሌለው እንደሆነ ገልጸው፣ ዋይት ሀውስ ያለውን ስጋት ከእስራኤል መንግስት ከፍተኛ ባለስልጣናት ጋር ማንሳታቸውን ጠቅሰዋል። ሌላው እስራኤልን በተመለከተ አስተያየታቸውን የሰጡት የአሜሪካው ባለስልጣን እስራኤል በሐማስ ላይ ሙሉ ድል ትቀዳጃለች ብለው እንደማያምኑ ተናግረዋል። የባይደን አስተዳደር የእስራኤል በሐማስ ላይ ሙሉ ድል የመቀዳጀት ጉዳይ ይሳካል ብሎ እንደማያስብ የአሜሪካ ምክትል የውጭ ጉዳይ ሚኒስቴር ኩርት ካምቤል ሰኞ ዕለት ተናግረዋል። የአሜሪካ ባለስልጣናት እስራኤል ከጦርነቱ በኋላ የጋዛን አስተዳደር ሁኔታ የሚያመላክት ግልጽ ፍኖተ ካርታ እንድታዘጋጅ ለመርዳት ፍላጎታቸውን ቢገልጹም፣ የካምቤል አስተያየት ግን እስራኤል አሁን በያዘችው ወታደራዊ ዘመቻ ያለመችውን ግብ መምታት እንደማትችል ማመናቸውን የሚያሳይ ነው ተብሏል። አንዳንዴ ድል ምንድነው እያልን እንሟገታለን ሲሉ ካምቤል በሚያሚ በተደረገ ስብሰባ ላይ ተናግረዋል። የእስራኤል መሪዎችን በቅርበት ስንሰማቸው ብዙ ጊዜ የሚያወሩት ስለ አጠቃላይ ድል ነው። ይህ የሚሆን ነው ብለን ማመን አለብን ብዬ አላስብም። ሁኔታው እኛ ከ9/11 ጥቃት ካጋጠመን ጋር በብዙ መልኩ ይመሳሰላል ብለዋል ካምቤል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ባለፈው ጥቅምት ወር ጥቃት ደርሶ 1200 ሰዎችን ገድሎና ሌሎች 250 ሰዎች አግቶ በወሰደው ሐማስ ላይ ሙሉ ድል መቀዳጀት እንደሚፈልጉ በተደጋጋሚ ተናግረዋል። እንደ ጋዛ የጤና ባለስልጣናት ከሆነ እስራኤል እየወሰደች ባለው መጠነ ሰፊ ጥቃት ከ35,000 በላይ ፍልስጤማውያንም ተገድለዋል። ካምቤል ይህን አስተያየት የሰጡት እስራኤል የዋሽንግተንን ማስጠንቀቂያ ችላ በማለት በጋዛ ደቡባዊ ጫፍ የምትገኘውን የራፋ ከተማ ማጥቃቷን በቀጠለችበት ወቅት ነው። በጋዛ ያለውን ሁኔታው የ9/11 ጥቃትን ተከትሎ አሜሪካ ኢራቅንና አፍጋኒስታንን ከወረረች በኋላ ካጋጠማት ጋር ያመሳሰሉት ባለስልጣኑ ፖለቲካዊ መፍትሄ ያስፈልጋል ብለዋል። እኔ እንደሚመስለኝ ከሆነ ፖለቲካዊ መፍትሄ መኖር አለበት። አሁን ላይ ብዙ ሀገራት የፍልስጤማውያን መብቶች የሚጠበቁበት የፖለቲካ መፍትሄ እንዲመጣ ይሻሉ። በቅርቡ ሐማስ አደራዳሪዎቹ ግብፅና ኳታር ያቀረቡትን ሶስት ምዕራፍ ያለው የተኩስ አቁም እቅድ ተቀብሎት ነበር። ነገር ግን እስራኤል የምትፈልጋቸው ቅድመ ሁኔታዎች አለመሟላታቸውን በመግለጽ እቅዱን አልተቀበለችውም።